የሞዛምቢክ ፕሬዝዳንታዊ ምርጫ ሮብ ዕለት የተጀመረ ሲሆን ቀጣዩ ፕሬዝዳንት የአሁኑ የሞዛምቢክ ፕሬዝዳንት ፊሊፕ ሁለት የምርጫ ጊዜ በማጠናቀቃቸው የሚተካ እንደሆነ ይጠበቃል። በምርጫው 31 ሚሊዮን መራጮች የተመዘገቡ ሲሆን 17 ሚሊዮን መራጮች ድምጻቸውን ሰጥተዋል። የሞዛምቢክ ነጻ አውጪ ግንባር ፍሪሊሞ በስልጣን ላይ እንደሚቆይ በሰፊው ይጠበቃል። በፕሬዝዳንታዊ ምርጫ ቢያንስ አራት እጩዎች ለውጥ ለማምጣት ዘመቻ ሲያደርጉ ቆይተዋል። ሀገሪቱ እንደ አውሮፓውያን አቆጣጠር በ1975 ከፖርቹጋል ነጻ ከወጣች በኋላ በስልጣን ላይ ያለው የፍሪሊሞ ፓርቲ ዴቪድ ቻፓን ለፕሬዝዳንትነት እጩ አድርጎ አቅርቦ ነበር። የ47 ዓመቱ ቻፓ የሀገሪቱ የቱሪዝም ኢኮኖሚ ጠንካራ አንቀሳቃሽ፣ የቀድሞ የኢንሃምባኒ ግዛት አስተዳዳሪ ናቸው። ቻፓ የ50 ዓመቱ ቬኒሲዮ ሞንድላን ሞዛምቢክን አድን፣ ይቺ ሀገር የእኛ ናት በሚል መሪ ቃል በገለልተኛ እጩነት ከሚወዳደሩት የባንክ ባለሙያና የደን ልማት መሐንዲስ ቬኒሲዮ ሞንዶላ ከፍተኛ ፉክክር ይጠብቃቸዋል ተብሎ ይጠበቃል። በሞዛምቢክ መስከረም 29 ቀን 2017 17 ሚሊዮን የአገሪቱ ዜጎች አዲስ የፓርላማ አባላትና የሀገራቸውን ፕሬዝዳንት ለመምረጥ ድምፅ ሰጥተዋል። በዚህ ምርጫ በውጭ ሀገር የሚኖሩ ከ330 ሺህ በላይ ሞዛምቢካውያን ድምፅ በመስጠት እንደሚሳተፉ ተነግሯል። ከእጩዎቹ መካከል ሁለት የምርጫ ጊዜያቸውን ያጠናቀቁት የፍሪሊሞ ፓርቲ መሪ ፊሊፕ ኒዮሲ እንደሚገኙ ታውቋል። የምርጫ ውድድሩ የሚካሄደው ሞዛምቢክን ከ10 ዓመታት የሙስና ወንጀል ነፃ ለማውጣት ቃል በሚገቡ አራት አዳዲስ እጩዎች መካከል እንደሚሆን ታውቋል። በሞዛምቢክ የሚካሄደው ጠቅላላ ምርጫ የፍሪሊሞ 50 ዓመት አገዛዝ ማብቃቱን ሊያመለክት ይችላል ተብሏል። ከነጻነት በኋላ የተወለዱትና ለመጀመሪያ ጊዜ የፍሪሊሞ ፕሬዝዳንታዊ እጩ ሆነው የቀረቡት የ47 ዓመቱ ዳንኤል ቻፓ ለውጥ እንደሚያመጡ ተገልጿል። ቻፓ በፍሪሊሞ የ50 ዓመት የስልጣን ዘመን የተበሳጩት መራጮችን በማበረታታት ድምፃቸውን እንዲሰጣቸው ከፍተኛ የሆነ ቅስቀሳ ሲያካሂዱ ቆይተዋል። የቻፓ የምርጫ ቅስቀሳዎች የበርካታ ቀና ሰዎችን ቀልብ የሳበ ሲሆን ብዙዎችም እሳቸውን የአገሪቱ ተስፋ አድርገው እንዲመለከቷቸው አድርገዋል። ይሁን እንጂ ቻፓ እውነተኛ ለውጥ ሊያመጡ እንደሚችሉ ሁሉም ሰው እርግጠኛ አይደለም። የሰብአዊ መብት ተሟጋቾች ሜናርቺ ትሱንጉ በፍሪሊሞ ውስጥ ያለውን ስር የሰደደ ሙስናን ቻፓ መቋቋም ይችሉ እንደሆነ ትጠይቃለች። የተዋረደች ሀገር ብትኖር ምክንያቱ ሙስና ነው ስትል ገልጻ ቻፓ በሞዛምቢክ የፖለቲካ ሕይወት ውስጥ ለብዙ አስርት ዓመታት ማዕከል ሆነው በቆዩበት ፓርቲ ውስጥ ማሻሻያ ማድረግ ከባድ እንደሆነ ጥርጣሬዋን ትገልጻለች። እነዚህን ስጋቶች የሚያባበሱ የምርጫ ማጭበርበር ስጋቶች መኖራቸውና በጥናት የተረጋገጡ ወደ 900 ሺህ የሚጠጉ የስውር መራጮች ምዝገባ በምርጫ ታማኒነት ላይ ጥላውን አጥልቷል ተብሏል። ከቻፓ በተጨማሪ ሌሎች ሶስት እጩዎች ለፕሬዝዳንትነት እየተወዳደሩ እንደሆነ ሲነገር እነርሱም እንደ ገለልተኛ እጩነት የቀረቡት ቤኒሲዮ ሞንዶላን እንዲሁም የዋና ተቃዋሚው የሬኔሞ ፓርቲ እጩ ኦሱፎ ማማዴ እና የሞዛምቢክ ዲሞክራሲያዊ ንቅናቄ መሪ ሉትሮ ሲሚንጎ ናቸው። ሞንድላን አገራችን ሞዛምቢክን አድን በሚለው መፈክራቸው በተለይ በወጣት መራጮች ዘንድ ከፍተኛ ድጋፍ ማግኘታቸው ሲነገር ስራ አጥነትና ድህነትን ለመቅረፍም ቃል ገብተዋል። የሞዛምቢክ ሕዝብ ድምፅ ለመስጠት ሲወጣ ምርጫው ሀገሪቱ በወሳኝ መስቀለኛ መንገድ ላይ መድረሷን የሚያመላክት እንደሆነ ታውቋል። ቻፓ የለውጥና የአዲስ አመራር ፈርቀዳጅ አድርገው ባቀረቡበት እንዲሁም ሞንድላን የወጣቶች ምኞት አሳኪ ብለው በሰየሙበት በዚህ ወቅት ምርጫውን ማን ያሸንፋል የሚለው ብዙዎችን እያጓጓ ነው።